ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 54 ላይ የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። አርዙ ጋብቻውን አልቀበልም አለች። ጀነትና ካያም ተጣሉ። ምን ይፈጠር ይሆን? ሙሉ ዝርዝሩን ይዘንላችሁ መጥተናል። ተከታተሉን። ንልጉን ቸንጊዝን እኔ ይችን ሴት መሄድ አልፈልግም፣ እነዚህ ሰዎች ላይ መሄድ አልፈልግም ትለዋለች። እና እነ አርዙ ቤት ለሰሊም የጋብቻ ሽምግልና ላይ ማለት ነው። ቸንጊዝም እንደዚህ ነው የምትፈልጊው እ መሄድ አትፈልጊም ብሎ ወደ ኦዝለም ዞሮ ኦዝለም ተዘጋጂ አብረን እንሄዳለን ይላታል። ኦዝለምም ምን ማሰቢያን አጣህ እንዴ ወንድሜ፣ አርዙ ስታይ ምን ሊፈጠር እንደሚችል አጣው ነው ትለዋለች። ቸንጊዝም ስሚ ኦዝለም፣ የሰሊም አክስት መሆን ትፈልጊያለሽ? ከፈለግሽ አብረሽን እንድትሄጂ እፈልጋለሁ ይላታል። ኦዝለምም እሺ አንተ ካልክ ንጹህ ልብስ ልልበስ ብላው ለብሳ ለመሄድ ከቤት ሲወጡ በር ላይ ቸንጊዝ ሰሊምን ቆሞ ሲያገኘው እናት መሄድ አትፈልግም ይለዋል። ሰሊምም አዳምጠኝ አባዬ፣ በዚህ ምሽት ሁሉም ነገር መቋጫውን ያገኛል። ስለዚህ እኔ ብዙ ነገር አልፈልግም ብሎት ወደ መኪናው ይገባል። አርዙ ወደ መሊሳ ክፍል ገብታ ልጄ መሊሳ ትላታለች። መሊሳም እማዬ እንዴት ነኝ ብላ የለበሰችውን ልብስ ታሳያታለች። አርዙም ስሚ መሊሳ ልጄ፣ እኔ አንቺን ማጣት አልፈልግም ትላታለች። መሊሳም ምን ማለት ነው እማዬ ትላታለች። አርዙም ልጄ ሰሊም የሚያገባሽ ተገዶ ነው ስለሚያፈቅርሽ አይደለም ልጄ ትላታለች። መሊሳም እማዬ ምንድን ነው የምትይ? እናቴ የኔን ደስታ አትፈልጊም ማለት ትላታለች። አርዙም ልጄ ላጣሽ ስለማልፈልግ ነው። ሰሊም አያፈቅርሽም። በዚህ ሁኔታ ከተጋባችሁ ትዳራችሁ አንድ ዓመት አይቆይም ትላታለች። መሊሳም እኔ አፈቅረዋለሁ እማዬ፣ አሁን ትተሽኝ ውጪ ትላታለች። አርዙም ልጄ አንቺ ከፈለግሽ ሁሉም ነገር ይሆናል፣ ግን እያንዳንዷን ነገር ልታሳውቂኝ ቃል ግቢልኝ ትላታለች። እነ ቸንጊዝና ወይዘሮ ሴማ ቤት ቁጭ ብለው እያለ ማሂር ሰላም ሳይላቸው ቁጭ ሲል ወይዘሮ ሴማ ማሂር እንግዳዎችን ሰላም አትላቸውም ትለዋለች። ማሂርም ሰላም እንዴት ናችሁ ይላቸዋል። ወይዘሮ ሴማም እነ መሊሳ ሲመጡ እነ መሊሳ ከአባትሽ ጥግ ተቀመጪ፣ አርዙ ደግሞ ከኔ ጥግ ብላቸው ቁጭ ይላሉ። ጀነትና ካያ ወደ ጀነት ቤት ሲገቡ አምሽተው ሙቃዴስ እነ ሱናን ወደ ክፍል ግቡ፣ ጀነትም ግቢ ከአባትሽ ጋር የምናወራው ነገር አለ ትላታለች። ጀነትም አያቴ ማንም ሰው ከዚህ አይሄድም፣ አዲስ ነገር ካለ ተናገሪ፣ እኔ ይህ የመደባበቅ ነገር እያደከመኝ ነው ትላታለች። ሙቃዴስም ስሚ ልጄ አባትሽ ዋሽቶናል፣ እስከ ዛሬ የነበረው እስር ቤት ነው፣ እንደተፈታ ነው ወደኛ የመጣ፣ ሁሉም ነገር እዚህ ወረቀት ላይ አለ ብላ የተጠረዘ ወረቀት ሰጠቻት። ጀነትም በድንጋጤ ወረቀቱን ተቀበለቻት። ወይዘሮ ሴማ ቤት ውስጥ ለተቀመጡት ሰዎች በመሊሳና በሰሊም መካከል የተፈጠረውን ትልቅ ችግር ዛሬ ማታ ሁሉንም ነገር እናስተካክለዋለን። ካሁን በኋላ ማንም ክፉ ነገር አይነጋገርም። በዚህ ቤተሰብ ውስጥ ብዙ የሚያስደስቱ ነገሮች አሉ። እነዚህን መፍታት አለብን ትላቸዋለች። አርዙም ሴማ እውነቷን ነው ያለችው፣ እኛ ፈለግንም አልፈለግንም ምንም አይፈጠርም። ውሳኔው የሰሊምና የመሊሳ ነው። ሴማ ሰሊም ውዴ፣ መሊሳ እንደምታፈቅርህ እናውቃለን፣ አንተስ ትለዋለች።
ይህኔ ሁሉም በድንጋጤ ሲዋጡ መሊሳ እማዬ ምን ማለትሽ ነው ትላታለች። አርዙም የኔ ልጅ ሰሊም ሊያገባሽ እስከወሰነ ድረስ ስሜቱን ማወቅ አለበት ትልና ትክክል ነኝ አይደል ሰሊም ትለዋለች። ሰሊምም ለማደርገው ነገር ሁሉ ኃላፊነት ወስዳለሁ፣ ከዚህ በላይ መከራከር አልፈልግም ይላታል። ይህኔ ማሂር በንዴት ከተቀመጠበት በመነሳት መሊሳ የምታገባኝ በጉልበት አስገድዳ ነው እያልከን ነው እ በጉልበት ነው? ለመሆኑ ምን አለ ሰሊም ሲለው ቸንጊዝ በንዴት ከተቀመጠበት ተነስቶ ምን እያልክ ነው ማሂር ይለዋል። ወይዘሮ ሴማም በብስጭት ማሂር በፍጥነት ቁጭ በል ትለዋለች። ማሂርም የሚለውን እየሰማሹ አይደል የሚለውን በግዴታ ነው የማግባት እያለ እኮ ነው አልገባሽም ይላታል። ይህኔ ኦዝለም ከተቀመጠችበት በመነሳት ምን ጠብቀህ ነበር ማሂር? አንተ እኮ ነህ ከቤታችን መጣህ ሰሊምን ወቅሰኸው የሄድክ፣ ሁላችንም እናውቃለን ሰሊም መሊሳን እንደማያፈቅራት ስትል ሰሊም አክስቴ ይላታል። ኦዝለምም ቀጥላ ዋሻው እንዴ መሊሳን አንተ አታፈቅራትም፣ የምታፈቅራት ጀነትን ነው፣ ሁላችንም ይሄን የምናውቀው ይመስለኛል ትላቸዋለች። ይህኔ ኦራን የሰሊምን ጀነትን የሚያፈቅራት ከሆነ ሰሊም ጀነትን የሚያፈቅራት ከሆነ አሁን በዚህ ጉዳይ ማውራት የለብንም ሲል ማሂርም እና ቸንጊዝ አሁን በፍጥነት ከቤታችን ውጡ ሲላቸው መሊሳ ሰሊምን በመያዝ አባዬ አይሆንም፣ ሰሊም የትም አይሄድም፣ እሱ የሚወጣ ከሆነ እኔም ወጥቼ እሄዳለሁ፣ ሰሊምን አፈቅረዋለሁ ትለውና አባቷ ማሂር ወደ ኦዝለም በመዞር ሰሊም ቢያፈቅረኝ ባያፈቅረኝ አልጨነቅም፣ የኔ ፍቅር ለሁለታችን በቂ ነው ትላታለች። ወይዘሮ ሴማ ሁሉንም ቁጭ በሉ ብላ ካስቀመጠቻቸው በኋላ ይህን ጉዳይ ለመወሰን የዛሬ ሳምንት እንገናኝ ስትላቸው መሊሳ አያቴ ለምን እስከ ሳምንት ለምን እንጠብቃለን? ቀለበት ገዝተናል፣ ለምን አሁን አይወስንም ብላ ቆይ ቀለበቱን አምጥቻ ላሳያችሁ ብላ ለማምጣት ስትነሳ ወይዘሮ ሴማ አይሆንም አታምጪው ቁጭ በይ ትላታለች። በዚህ መካከል ንልጉን ወደ ቤት በመግባት ሰዎች በቀለበቱ ጉዳይ እየተወያያችሁ ነው? እንዴት ነው ውሳኔ ላይ ደረሳችሁ? ማሂር እንዴት አደረጋችሁ? አርዙ የሚሆን ይመስልሻል? ትላታለች። ወይዘሮ ሴማም ንልጉን እኛ ሳንሆን ራሳቸው ልጆች ናቸው የወሰኑት ትላታለች። ንልጉንም አሁንም እንደዚህ ነው የምታስቢው? በመጠጥ አስክራ ስራዋን እንደሰራች ረሳሽው እና ትላታለች። አርዙም በንዴት ከመቀመጫዋ ተነስታ ስሚ ንልጉን፣ ልጄን እንደዚህ እንዳትናገሪያት አልፈቅድም፣ ልጅሽን ይዘሽ መሄድ ትችያለሽ ትላታለች። ንልጉንም አርዙ ላይ አፍጣ ስሚ አርዙ፣ ይሄ ሰርግ በፍጹም አይደረግም በፍጹም ትላታለች። ጀነትና ካያ በር ላይ ቆመው እያወሩ እያለ ጀነት ካያን ካሁን በኋላ ላይህ አልፈልግም፣ አንተ ነፍስ አጥፊ ነህ ትለዋለች። ካያም ልጄ ጀነት አዳምጪኝ፣ ሁሉንም ላስረዳሽ ይላታል። ጀነትም እሺ በፍጥነት ንገረኝ፣ ዓይንህን ካሁን በኋላ ማየት አልፈልግም፣ አንተ ነፍስ አጥፊ ሰው ነህ ስትለው ካያ ፈርጠም ብሎ እንደዚህማ ከሆነ አንቺም ሌባ ነሽ፣ የካምፓኒውን ብር ዘርፈሻል ይላታል። ጀነትም ደንግጣ ምንድን ነው ያልከው ትለዋለች። ካያም ሌባ ነሽ ሌባ ይላታል። ጀነትም እኔ ማንንም ገንዘብ በጣቴ አልነካውም ትለዋለች። ካያም እኔም ነፍስ አጥፊ አይደለሁም ይላታል። ጀነትም ወረቀቱ ላይ ግን ተጽፏል፣ ሰው ባትገል ኑሮ ይህን ያህል ዓመት አትታሰርም ነበር ትለዋለች። ካያም አይወልሽ ልጄ፣ እኔ የእስር ቤት ታሳሪ ሳልሆን ንጉስ ነው የነበርኩ።
አንቺን ከእስር ቤት ያስወጣውሽ እኔ ነኝ። ምክንያቱም ልጄ ሌባ እንዳልሆነች ስለማውቅ። ይኸውልሽ ከሞተው ሰውዬ ጋር በግል ጉዳይ እየተከራከርን ነበር። ከዛም ተናዶ ሽጉጥ አወጣና ጭንቅላቴ ላይ አድርጎ ሊገለኝ ሲል የቆመበት ቦታ የተሰነጠቀ ስለነበር ጭንቅላቴን በሽጉጥ ሊመታኝ ሲንቀሳቀስ እግሩ ስለካደው ከህንፃው ላይ ወድቆ ሞተ። ከዛም እኔ እንደገደልኩት አድርገው እስር ቤት አስገቡኝ። እየሰማሽ ነው ልጄ? እኔ አንቺ ሌባ እንዳልሆንሽ አውቃለሁ። አንቺስ ለምን ሰው ገዳይ እንዳልሆንኩ እና ነፍስ አጥፊ እንዳልሆንኩ አታምኝኝም? ሲላት ጀነት በጸጸት አባዬ ላምን እፈልጋለሁ ይቅር በለኝ ብላ ታቅፈዋለች። ውድ ተመልካቾቻችን በክፍል 54 የሚከሰቱ ትዕይንቶች እኒህን ይመስሉ ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።